ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ በጣም የበርካቶችን ትኩረት የሳበ ሆኗል። ምክንያቱም ዶናልድ ትራምፕም ታሞ ስለቆየ አሁን ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምግብ መመረዝ መታመሙን ተከትሎ ዓለም አቀፍ ትኩረትን ስቧል ማለት ነው። እነዚህ ሀያላን እንግዲህ በተመሳሳይ ሰዓት በሚባል ደረጃ በቀናት ልዩነት ነው የታመሙት። ሁለቱ ቤንያሚን ኔታንያሁና ዶናልድ ትራምፕ ደግሞ የአንድ ሳንቲም ሁለት ገጽታ ከመሆናቸው አንጻር በጣም የዓለምን ትኩረት የሳበ መረጃ ሆኗል። ምን ተፈጠረ የሚለውን ከእናንተ ጋር ልንፈትሸው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮ ማጸግ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በእስራኤል የፖለቲካ መድረክ ላይ ተጽዕኖ ፈጣሪ፣ በተለይ ደግሞ በጋዛ ጦርነትና ከኢራን ጋር በተያያዘ በዓለም አቀፍ ደረጃ ትኩረትን የሳበው ቤንያሚን ኔታንያሁ በ July 19 2025 ነው በምግብ መመረዝ ምክንያት ታሞ በቤቱ ለ3 ቀናት ረፍት እንዲወስድ ተደርጓል። በዓለም አቀፍ መገናኛ ብዙሃን ዘንድም ከፍተኛ የሆነ ውይይትን የፈጠረ ሆኗል። ጋዜጠኞች በዚህ ጉዳይ ላይ በጣም እያወሩበት ነው። ይህ ክስተት በእስራኤል ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ በፖለቲካዊና በማህበራዊ አውዶች ተጽዕኖ ስላለው በርካታ ምላሾችን፣ ክርክሮችን ያስነሳ ሆኗል። ይሄም እንግዲህ የኔታንያሁን የጤና ሁኔታ ብቻ ሳይሆን የፍርድ ቤት ቀጠሮ አለው ኔታንያሁ ነበረ። ልክ በፍርድ ቤቱ ቀጠሮ ቀን ለምን ታመመ? ይሄ እንዲራዘም ስለተፈለገ ነው። ዓለም አቀፍ ማህበረሰቡ በከፍተኛ ሁኔታ ምላሾችን እየሰጡ ነው ያሉት ማለት ነው። እና ይህንን ለመቀልበስ ሊሆን ይችላል እየተባለ ነው። ምሽት ነው፣ July 19 2025 ምሽት ላይ ነው የ75 ዓመቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምግብ መመረዝ ምክንያት መታመሙ ይፋ የሆነው። በጀሩሳሌም ሀዳሳ አይረን ከረም ሆስፒታል የውስጥ ሕክምና ክፍል ዳይሬክተር ፕሮፌሰር አሎን ሄርሽኮ በቤቱ በመሄድ መርምሮ በተመረዘ ምግብ ምክንያት የአንጀት እብጠት ማለት ነው የገጠመው፣ እብጠትና ድርቀት ማለት ነው። ኔታንያሁ ለድርቀት ሕክምና የደም ስር ፈሳሽ IV fluid ተቀብሎ ለ3 ቀናት ከ July 20 እስከ July 22 2025 ከቤት ሆኖ ስራው እንዲቀጥል ነው የታዘዘው ማለት ነው። ይህም እንግዲህ በእሁድ የካቢኔው ስብሰባና በሳምንቱ ውስጥ የታቀዱ የክኔሴት ስብሰባዎች እንዲሰረዙ ተደርጓል። የእስራኤል ጠቅላይ ሚኒስትር ቢሮ እንደገለጸውም የኔታንያሁ ሁኔታ ጥሩ ላይ ነው አሁን ላይ የተባለ ነው። በተመሳሳይ ጊዜ ደግሞ የሀገሪቱን ጉዳዮች ከቤት ሆኖ መምራቱን ቀጥሏል የተባለ ነው። አንዳንዶች ደግሞ ከባድ ነው ህመሙ፣ መደበቅ ስለፈለጉ ነው የሚሉ የዜና ምንጮችም አንዳንድ ጉዳዮችን እያስነበቡ ነው። በተለይ ደግሞ ይሄ ከፍርድ ቤት ቀጠሮ ጋር በተያያዘ በጣም በርካቶች ተቃውሟቸውን እያሳዩ ነው። የፍርድ ቤት ቀጠሮን ለማራዘም ነው እያሉ ነው። ይሄ የጤና ችግር እንግዲህ በቤንያሚን ኔታንያሁ ላይ የተካሄደ ያለውን የሙስና ክስ ወደኋላ ለመጎተት የተደረገ ነው እየተባለ ነው። በ July 21 እና 22 2025 መቅረብ የነበረበት የፍርድ ቤት ምስክርነት በዚህ ምክንያት ተራዝሟል ማለት ነው። የእስራኤል ፍርድ ቤቶችም በበጋ ወቅት ለረፍት ስለሚዘጉ ቀጣዩ ቀጠሮ እስከ መስከረም 2025 ድረስ ይሄዳል። ስለዚህ የመንግስት አቃቤ ሕግ ቢሮ የኔታንያሁን የሕክምና መዝገብ መሰረት በማድረግ ለመዘግየቱ ተስማምቷል። ነገር ግን ቀጠሮዎቹ በሳምንቱ መጨረሻ መካሄድ እንዳለባቸው ጠይቀዋል። ይሄ መዘግየት ታዲያ ከ2016 ጀምሮ በተጀመረው የሙስና ክስ ጋር ተያይዞ ተጨማሪ መዘግየት ሊሆን ስለሚችል ይህ የጤና ችግር በጋዛና በኢራን ጦርነቶች እንዲሁም ደግሞ በሌሎች ኦፊሴላዊ ግዴታዎች ምክንያት ነበረ የታገደው ማለት ነው። እንግዲህ ቀጠሮ የተራዘመ የተራዘመ የመጣው እንጂ ረጅም ጊዜ ክስ ነበረና እንግዲህ ኔታንያሁ ባለፉት ጥቂት ዓመታት በርካታ የጤና ችግሮች ገጥመውታል። ይህም በዓለም አቀፍ መገናኛ ብዙኃን በጣም ትኩረትን የሳበ ነው። ኔታንያሁ ያው ተጽዕኖ ያለው መሪ ነው። በ2023 ራሱ የልብ ምት መዛባት ተብሎ በዚህ ምክንያት pacemaker ተጭኖለት ነበረ። ከዚያ በፊት ደግሞ በድርቀት ምክንያት ሆስፒታል ገብቶ ነበረ። ከዚህ በኋላ የልብ ችግር ጋር ተያይዞበት ነበረ። በታህሳስ 2024ም እንደዛው በፕሮስቴት መጨመር ምክንያት የፕሮስቴት ቀዶ ጥገና ተደርጎለታል። በመጋቢትም እንደዛው የ hernia ቀዶ ጥገና ተደርጎለታል። በዚያ ወር በጉንፋን ምክንያት ስራቸውን አቋርጠው ነበረ። እስከ ግንቦት 2025 መደበኛ የ colonoscopy ምርመራም ተደርጎለት ነበረ። ከዛ ነው እንግዲህ ይሄ በ January 2023 የተለቀቀው የመጨረሻው ይፋዊ የሕክምና ሪፖርት ኔታንያሁ በፍጹም መደበኛ በጤና ሁኔታ እንዳሉ፣ pacemaker ኡ በተለመደ ሁኔታ እንደሚሰራና የልብ ምት መዛባት ወይ ደግሞ ሌላ ችግር እንደሌለው ገልጾ ነበርና ሆኖም ይሄ ሪፖርት በግል የሕክምና ቡድኑ የተዘጋጀ ነው። እንደ መንግስት ፕሮቶኮል ያለው ኦፊሴላዊ የሕክምና ሪፖርት አልነበረም ማለት ነው። እና ሊጨምሩም ሊቀንሱም ይችላሉ እነዚህ ነገሮች ማለት ነው። ሆን ተብሎም ሊደረጉም ነገሮች ሊኖሩ ይችላሉ ነው የሚሉት። በተለይ ደግሞ የ conspiracy theory ተንታኞች በጣም ትኩረት አድርገውበታል ይህንን ጉዳይ። የኔታንያሁ የምግብ መመረዝ ክስተት እንግዲህ በዓለም አቀፍ መገናኛ ብዙኃን ትኩረትን ስቧል። በተለይ ደግሞ በእስራኤል ጋዛ ጦርነት፣ ከኢራን ጋር በተያያዘ በተካሄደው 12 ቀኑ ጦርነት እናም በዓለም አቀፍ የፍትህ ፍርድ ቤት ICC በኔታንያሁ ላይ በጋዛ ጦርነት ምክንያት በተነሳው የጦር ወንጀል ክስ ምክንያት ማለት ነው እንግዲህ በጣም ትኩረትን የሳቡት እሳቸው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከኔታንያሁ ጋር እንግዲህ በቅርብ ጊዜ በ July 7 2025 በዋሽንግተን ተገናኝተው ስለ ጋዛ የተለቀቁ ተከታታይ መግለጫዎችና የኢራን የኒውክለር ፕሮግራም ላይ ያተኮሩ ነበሩ። እንደምታስታውሱት ትራምፕን በጋዛ ውስጥ የ60 ቀን የተፈቀደ የተኩስ አቁም ስምምነት እንዲፈጸም ግፊት እያደረጉ ነበርና ይህም የተቀሩትን ታፍኖ የተያዙ ሰዎችን ለመፍታትና የሰብአዊ እርዳታ እንዲገባ ያስችላል ማለት ነው። እና የኔታንያሁ የምግብ መመረዝ ክስተት ታዲያ በአሜሪካ መገናኛ ብዙኃን ዘንድ ተጠቅሶ በተለይ ደግሞ የፍርድ ቤት ቀጠሮ መራዘም ከጋዛ የተኩስ አቁም ድርድሮች ጋር ተያይዞ ከፍተኛ መነጋገሪያ ሆኗል። ትራምፕ የኔታንያሁን ጤና በቀጥታ አልጠቀሱም። ነገር ግን የእስራኤል ጠቅላይ ሚኒስትር ቢሮ እንደገለጸው ትራምፕ ለኔታንያሁ ፈጣን ማገገም እንደሚመኙ መልእክት ልከዋል ማለት ነው። የፍልስጤምና የአረብ ሀገራት ምላሽ ደግሞ በጣም የሚገርመው በጋዛ ውስጥ ያለው የሰብአዊ ቀውስ በተለይ ደግሞ የምግብ እጥረትና የእርዳታ ማከፋፈያ ችግሮች የኔታንያሁ የምግብ መመረዝ ክስተት በፍልስጤም መገናኛ ብዙኃን ዘንድ በተለየ መልኩ ነው የተተረጎመው። አንዳንድ የፍልስጤም ተንታኞች ይህን ክስተት ከጋዛ ውስጥ ከሚሰቃዩት የምግብ እጥረት ጋር በማነጻጸር የኔታንያሁ መንግስት በእስራኤል የተደገፈው የጋዛ ሰብአዊ ፋውንዴሽን GHF በሰብአዊ እርዳታ ላይ ያለውን ገደብ ተችተዋል ማለት ነው። እንግዲህ ያው ምግብ ላይ አይደለ ብዙ ጊዜ ትኩረት የሚያደርጉት እነዚህ ሀያላኖች የሚሰጡትን እርዳታ ያቆማሉ ወይ ደግሞ እዛው እንዳለ እንዲቃጠል ያዛሉ። እንደ ዶናልድ ትራምፕ አሁን ወደ አፍሪካ የሚገባ ወደ 500 ሺህ ቶን እንዲቃጠል አዘው ነበረ፣ ባለፈው ነግረናቸው ነበርና። ስለዚህ የፍልስጤም ባለስልጣናትና አረብ ሀገራት እንደ ግብፅና ዮርዳኖስ በጋዛ ውስጥ ያለውን የእርዳታ ስርጭት ችግርን በመቃወም የኔታንያሁን የጤና ችግር ከዚህ ጉዳዮች ጋር በማገናኘት ነው የተከራከሩት። ምግብ ማለት ምን ማለት እንደሆነ ይሄ እንደ punishment ነው ያዩት እንዳጠቃላይ ስናየው ማለት ነው። እና ብዙ ጊዜ ክፉ ናቸው፣ የሰው ልጅ በተለይ በሆዱ መቅጣት በጣም ከባድ ነው። እና በርካታ የዓለም ሀያላን እርዳታን ያቆማሉ። ወዲያው እርዳታ አቆሙ ማለት እንግዲህ እርዳታ ለማን እንደሚረዳ ታውቃላችሁ። የሚላስ የሚቀመስ ለሌላቸው ከድህነት ወለል በታች ላሉ ማህበረሰቦች ነው እርዳታ። እና እነሱ ግን ዝሆንና ዝሆን ቢራገጡ የሚጎዳው ሳሩ ነው እንደሚባለው የሚጎዱት ከታች ያለውን ማህበረሰብ የሚበላው የሚቀምሰው ያጣውን ሰውን ነው የሚጎዱት። እና እነዚህም እንግዲህ ከጋዛ ህጻናት ከተራቡት ጋራ የእሳቸው የምግብ መመረዝን አያይዘውት በከፍተኛ ሁኔታ ጦዟል ማለት ነው ዜናው። እና የአውሮፓና የተባበሩት መንግስታት ምላሽም በአውሮፓና በተባበሩት መንግስታት ውስጥ የኔታንያሁ የጤና ችግር በተለይ ደግሞ ከዓለም አቀፉ የፍትህ ፍርድ ቤት ወይ ደግሞ በአጭሩ በምህጻረ ቃሉ እነሱ እንደሚሉት ICC በሱ ላይ በተነሳው የጦር ወንጀል ክስ ጋር ተያይዞ ተነስቷል ማለት ነው። እንግዲህ በጣም ነገሩን ያጦዛ ለዛ ነው። ልክ እሳቸው በወንጀል ማለት በተከሰሱበት መቅረብ ባለባቸው ቀን አውቀው ነው እንዲራዘም ያደረጉት ነው እያሉ ያሉት። ግማሹ ደግሞ አይደለም፣ የጋዛ ህጻናት ምላሽ እግዚአብሔር ለሳቸው እንደ ቅጣት ሰጥቷቸዋል ነው እያሉ ያሉት። ሁሉም በየራሱ ጎራ ሆኖ እየተከራከረ ነው። እንግዲህ በ November 2024 ICC በጋዛ ጦርነት ምክንያት በኔታንያሁ ላይ የእስር ትዕዛዝ መውጣቱ አናዶሉ ኤጀንሲ ዘግቧል። እና ይህም እስራኤል የ ICC ን ስልጣን ባትቀበልም በዓለም አቀፍ ደረጃ ውዝግብ ፈጥሯል። እንደ ፈረንሳይ፣ ጀርመን ያሉ ሀገራት በጋዛ ውስጥ ያለውን የሰብአዊ ቀውስ በመቃወም የኔታንያሁን የጤና ችግር በእነዚህ ውይይቶች ውስጥ ጠቅሶታል። በተለይ የፍርድ ቤት ቀጠሮ መራዘም ከእስራኤል የፖለቲካ አለመረጋጋት ጋር ተያይዞ እየተነሳ ነው ያለው ማለት ነው። እና የኔታንያሁ የምግብ መመረዝ ክስተት በእስራኤል ውስጥ ያለውን የፖለቲካ መልክዓ ምድር ላይ ከፍተኛ ተጽዕኖ አሳድሯል። በሚገርም ሁኔታ የሙስና ክሱ መራዘም በኔታንያሁ ደጋፊዎችና ተቃዋሚዎች መካከል ከፍተኛ የሆነ ውዝግብን አስነስቷል። የኔታንያሁ ተቃዋሚዎችም በተለይ በእስራኤል ውስጥ ያሉ የተቃዋሚ ፓርቲዎች የፍርድ ቤት ቀጠሮ መራዘም እንደ ማታለያ ሆኖ እንደሚያገለግል በመጥቀስ የመንግስት አቃቤ ሕግ ቢሮ በፍጥነት እርምጃ እንዲወስድ ነው እየተሟገቱ ያሉት። በሌላ በኩል የኔታንያሁ ደጋፊዎች በተለይ ደግሞ የሊኩድ ፓርቲ አባላት የጤና ችግሩን እንደ ጊዜያዊ መሰናክል በመቁጠር የጠቅላይ ሚኒስትሩ የፖለቲካና የሕግ ጉዳዮች ላይ ያለውን ቁርጠኝነት አጽንኦት ሰጥተው እየተናገሩ ነበረ። በዓለም አቀፍ ደረጃ እንግዲህ ክስተት ከጋዛ የተኩስ አቁም ድርድሮችና ከኢራን ጋር በተያያዘ ካለው ውጥረት ጋር ተያይዞ ከፍተኛ የሆነ መነጋገሪያ ሆኗል ማለት ነው። በ July 7 2025 በትራምፕና በኔታንያሁ መካከል በተለይ የተደረገው ስብሰባ በጋዛ ውስጥ የሰብአዊ እርዳታ ስርጭትና የተኩስ አቁም ስምምነትን በተመለከተ ውይይቶችን አጠናክሯል። የኔታንያሁ የጤና ችግር የእስራኤልን የውጭ ግንኙነት ፖሊሲና በተለይ ደግሞ ከአሜሪካ ጋር ያለውን ግንኙነት ላይ ጥያቄዎችን አስነስቷል። በተለይ ደግሞ በጋዛ ውስጥ ያለውን የሰብአዊ ቀውስን በመፍታት ረገድ የኔታንያሁ መንግስት ቁርጠኝነትን ጥያቄ ውስጥ ያስገባ ነው። እንግዲህ ቤንያሚን ኔታንያሁ በምግብ መመረዝ መታመሙ ከግላዊ የጤና ጉዳይ ባለፈ በእስራኤል ውስጥና በዓለም አቀፍ ደረጃ ትልቅ ተጽዕኖ የፈጠረ ሆኗል። የፍርድ ቤት ቀጠሮ መራዘም፣ ከጋዛ የተኩስ አቁም ድርድሮች ጋር ተያይዞ፣ ከዓለም አቀፍ የፍትህ ፍርድ ቤት ክሶች ጋር ተያይዞ የተነሱ ምላሾች ይሄ ክስተት በእስራኤል ፖለቲካና በዓለም አቀፍ ግንኙነቶች ላይ ያለውን ውስብስብነት ያሳየ ሆኗል። የኔታንያሁ ፈጣን ማገገምም በዓለም አቀፍ ማህበረሰብ ዘንድ በርካቶች የተመኙት ነው። ነገር ግን ይህ ክስተት በእስራኤልና በጋዛ ውስጥ ያለውን የሰብአዊና የፖለቲካዊ ቀውስ ለመፍታት ያለውን ፈተና ደግሞ የበለጠ አጉልቶ ያሳየ ነው። እና እንግዲህ በነገራችን ላይ ከእርዳታ እህል ጋር በተያያዘ ዶናልድ ትራምፕም ኔታንያሁም ቀደም ባሉት ጊዜያት በተለይ ደግሞ ከኢራንና እስራኤል ጦርነት ማግስት የተፈጠረውን ታስታውሳላችሁ። ወደ ጋዛ የተላኩ የእርዳታ እህሎች ላይ አንዳንድ drug እንደተደረገባቸው በምርመራ ተረጋግጦ ነበርና ኔታንያሁና ዶናልድ ትራምፕ ናቸው ይህንን ያደረጉት ተብሎ ነበረ። የምታስታውሱ ከሆነ በጣም ከፍተኛ የሆነ ውዝግብ ተፈጥሮ ነበረ እስራኤልና ኢራን ተኩስ አቁም ካደረጉ በኋላ ማለት ነው። እና የእስራኤልና የሐማስ ግጭት እንግዲህ በጋዛ ዓለም አቀፍ የፖለቲካ ትኩረት የሳበ ሆኖ ነበርና በጋዛ ያለው ግጭት ከ October 7 2023 ጀምሮ በከፍተኛ ሁኔታ ተባብሶ ቆይቷል። እና እስራኤል በሐማስ ላይ የአየር ጥቃት በመፈጸም ሰፊ የሰብአዊ ቀውስ እንደፈጠረች ትተቻለች። በጣም በርካታ ሀገሮች ማለት ነው እንዲሁም ኔታንያሁን ተጠያቂ ያደርጋሉ። መረጃዎች እንደሚያመለክቱትም ከ70,000 ሰው በላይ ነው የሞተውና ከ2.3 ሚሊዮን የጋዛ ነዋሪዎች ውስጥ 80% የሚሆኑት ደግሞ ተፈናቅለዋል። እና በዚህ የተነሳ የእርዳታ አቅርቦት በእጅጉ ገድበውባቸዋል። የተባበሩት መንግስታትም እንደገለጹት በጋዛ ያለው ሁኔታ ከሰብአዊ አቅም በላይ የሆነ ቀውስ ነው የገጠመው ተብሏል። ይሄ በእንዲህ እንዳለ ነው እንግዲህ እህሎች ተመርዘዋል እዛ የደረሱ፣ እንደውም አንዳንድ ሰዎች የጥቃቱ ሰለባ ሆነዋል ተብሎ በሰፊው ነው ሲዘገብ የነበረው ማለት ነው። እና እነ DW ራሱ እነሱ ዘገባ ላይ እንደሚያመለክተው ኔታንያሁና ትራምፕ በዋሽንግተን በተካሄደ ስብሰባ ላይ የጋዛ ጦርነት ለ60 ቀናት ለማቆም ያላቸውን እቅድ ሲያስታውቁ እንደሆነ ተጠቁሞ ነበር። እና ይሄ ሀሳብ ራሱ በአሜሪካና ለአሜሪካ ቅርብ በሆነችው እስራኤል እንዲሁም ደግሞ እነ ሐማስም ይህንን ጉዳይ እንደተቀበሉት ነው የተነገረው። እና የመጨረሻው ውሳኔ በትራምፕና በኔታንያሁ ላይ የተመሰረተ ነበረ። ይህ በእንዲህ እንዳለ ነው የተመረዙ ምግቦች ለጋዛ ተፈናቃዮች እንዲሁም ደግሞ በጦርነቱ ለተጎዱ ሰዎች ከተላኩ እህሎች ውስጥ በተለያዩ drug ኦች እነዛን እህሎች ተመርዘው እንደነበረ በጣም በርካታ የዜና ማሰራጫዎች ሲያስነብቡ ነበረ ማለት ነው። እና ከፍተኛ ድንጋጤን የፈጠረም ነበረ። ይሄ የእርዳታ እህል ተመርዞ መገኘቱ ከፍተኛ የሆነ መነጋገሪያ ሆኖ ይሄ በጣም ጭካኔ ነው ተብሎ በዓለም አቀፉ ማህበረሰብ የተወገዘ ነበረ ማለት ነው። እና አሁን የኔታንያሁን የምግብ መመረዝ ከዛ ጋር አያይዘውታል። እነሱ በጭካኔ ለብዙ ህጻናት ለብዙ ደካሞችም ሞት ተጠያቂ ናቸውና ምግብም መርዘው መስጠት ምን ማለት እንደሆነ አሁን ኔታንያሁ አውቆታል እያሉ የሚናገሩና በተለያዩ ማህበራዊ ሚዲያዎች ላይ የእሳቸውን መታመም ተከትሎ በርካቶች ብቻ ንትርክ አንስተውበታል። ይህንን ርዕሰ ጉዳይ የጤና ጉዳይ የግላቸው ቢሆንም እንደ ሀገር መሪነታቸው በተለይ ደግሞ አሁን ካለው የፖለቲካ ውጥረት አንጻር በጣም ከፍተኛ የሆነ መነጋገሪያ ሆኗል ማለት ነው። በተለይ ደግሞ ይሄ ከፍርድ ቤት ቀጠሯቸው ጋርም ተያይዞ በተለይ ደግሞ ተቃዋሚዎቻቸው ሆን ተብሎ ፍርድ ቤቱን ጉዳይ ለማዘናጋት ለመጎተት የተደረገ ነው ብለው እየወቀሷቸው ነው ያሉት ማለት ነው። በተመሳሳይም እንግዲህ ባለፈው ቀናት ዶናልድ ትራምፕን በከፍተኛ ሁኔታ እንደታመሙ ነግረናችሁ ነበረ። እነዚህ ሁለት መሪዎች በተመሳሳይ ጊዜ መታመማቸውም ምናልባትም ደግሞ ለፖለቲካ ዓላማም ሊጠቀሙት ነው ያሉም አሉ። በትክክልም ግን እንደታመሙ የግል ዶክተሮቻቸውም ተናግረዋል። ደግሞ የነሱ ያሉበት position የዓለምን ቅርጽ የመቀየር አቅምም ስላለው በብዙ መልኩ እየተራገበ ነው ያለው ማለት ነው። ውድ ቤተሰቦቻችን በዚህ ጉዳይ ላይ ያላችሁን ትዝብት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።